ዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። ሁለት class እዚህ ጋር ፊት ለፊት እንደምታዩት 400 ካሬ ላይ ያረፈ ነው። ብዙዎቻችሁ እስኪ አቅርብልን ሁለት class እያላችሁ የነበረ፣ በተመጣጣኝ ዋጋ አቅርብልን እያላችሁኝ እኔም በተመጣጣኝ ዋጋ የጭስ ቦታ ላይ ያረፈ ይዤላችሁ መጥቻለሁ። ሁለት ሆናችሁ መግዛት ትችላላችሁ። ካሬው በጣም ትልቅ የሚያመናዳና በጣም ትልቅ ነው። 400 ካሬ ማለት ለሁለት ሰው የሚሆን ለሁለት መቶ ካሬ ተካፍላችሁ እላዩ ላይ እንትን ማለት ትችላላችሁ፣ መስራት ትችላላችሁ። ሁለት class እዚህ ጋር እንዳለ ነው እንደምታዩት L ማጠፍ ይቻላል። በጣም ርካሽ ዋጋ ነው። ወደ ቻናላችን ቤተሰቦች ለዛሬ ይዤላችሁ የመጣሁት እንግዲህ ለአስፋልት አንደኛ ደረጃ ላይ ነው ወሎ። የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዲ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት የሚሸጥ ቤት ሁለት class ሲሆን ካሬው ስንት ነው የሚለውን እነግራችኋለሁ። 400 ካሬ ነውና የዚህን የ400 ካሬ ዋጋ እነግራችኋለሁ። ለአስፋልት አንደኛ ደረጃ ሲሆን አካባቢው የደመቀ፣ ከጎኑም እንደምታዩት L shape በጣም የደመቀ ሰፈር፣ ለአስፋልት አንደኛ ደረጃ ማለት በጣም ቅርብ ነው እላችኋለሁ። ሁለት ሆናችሁ መግዛት ትችላላችሁ። ዋጋው ደግሞ በጣም ርካሽ ነው፣ ከ2 ሚሊዮን በታች። ይሄ የጭስ ቦታ ነው እላችኋለሁኝ። ውድ የቻናላችን ቤተሰቦች በጣም ካሬው ትልቅ የሚያመናዳ ደስ የሚል ግቢ ሲሆን የደመቀ ነው ሰፈሩ። ለአስፋልት አንደኛ ደረጃ ማለት በጣም የቀረበ ነው። የዚህን የ400 ካሬ ዋጋ ሁለት class የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ውድ የቻናል ቤተሰቦች ብዙዎቻችሁ ስትጠይቁኝ የነበረውን መልስ የምሰጣችሁ ይሆናል። Comment ላይ የምትጽፉልኝ ልጆች እንግዲህ እንደዚህ ቪዲዮ በሚሸጥ ቤት ይዤላችሁ በምቀርብ ሰዓትና በተለያየ ቪዲዮ ስቀርብ ሀሳባችሁን እያንዳንዱ እገልጽላችኋለሁ። ከኔ የሚጠበቀው ግዴታ comment ላይ ለእናንተ መለስ ሳይሆን ቪዲዮ በማቀርብ እንደዚህ በመጣላችሁ ሰዓት እገልጽላችኋለሁኝ። የሁላችሁንም ሀሳብ እመልሳለሁኝ እላችኋለሁ። ውድ የቻናል ቤተሰቦች ወደ ጉዳዩ ስንገባ አብዛኞቻችሁ የጭስ ቦታ ይዤላችሁ ስቀርብ ወይም የደርግ ምሪት ይዤላችሁ ስቀርብ ህጋዊ ነው ወይ ብላችሁ comment ላይ የምትጽፉ ልጆች ማዳመጥ ይኖርባችኋል ቪዲዮ። ምክንያቱም እኔ የጭስ ቦታ የደርግ ምሪት ሳቀርብላችሁ ከእርሻ መሬት የተመረጠ ነው፣ ለወደፊት የመጽደቅ እድሉ የሰፋ ነው። አብዛኛ የእርሻ መሬት ቢያንስ ካሳ እንኳን የሚከፍለው ለባለ ግብር ከፋይ ነው፣ ለባለ መሬት ነውና ይሄ ደግሞ ልክ ካርታ ፕላን እንኳን እንትን ሲል ለባለቤት ቤት ለሰሩ ሰዎች እንደ አዲስ ተመዝግቦ ይሄድና እንትን ይላቸዋል፣ ይሰጣቸዋል። ምክንያቱም ይሄ እንደ እርሻ መሬት ስላልሆነ የጭስ ቦታ በመሆኑ ነው ማለት ነው። ወደ ቻናላችን ቤተሰቦች ይሄ የጭስ ቦታ ማለት ከእርሻ መሬት የተሻለና የተመረጠ ነው የሚል ነው ይዤላችሁ የመጣሁት። ህጋዊ ካርታ ፕላን ያለው ነው ብዬ አልተናገርኩምም፣ የተናገርኩትም ቪዲዮ የለም። ምክንያቱም የጭስ ቦታ የደርግ መሬት ነው፣ ከእርሻ መሬት የተመረጠ ነው። ይሄ ይሻላችኋል፣ ከአቅማችሁ ጋር የሚሄድ ቢያንስ ህጋዊ ካርታ ፕላን ያለው ለከተማ የቀረበ ለመግዛት አቅማችሁ ስለማይፈቅድ ብዙዎቻችሁም comment ላይ አቅማችን አይፈቅድም እኛ ቢያንስ እስኪ ለወደፊት የተሻለ ነገር አቅርበልን ይሻላል፣ ለወደፊት የመጽደቅ እድሉ የሰፋ ነው የምትለውን አቅርበልን ባላችሁኝ መሰረት ይዤላችሁ እየቀረብኩ ነው። ህጋዊ ካርታ ፕላን ያለው ቤትና ቦታ ነው እስከዛሬም የምቀርበው። ስለዚህ አሁንም በጭስ ቦታ ላይ ይዤላችሁ የመጣሁት የደርግ ምሪት ለእናንተ ከአቅማችሁ ጋር የሚሄደው ይሄ ነውና ለወደፊት የመጽደቅ እድሉም የሰፋ ነው እያልኩኝ ነግሬያችኋለሁ። የጸደቁትንም በተግባር እየሄድኩኝ አሳይቻችኋለሁኝ። ቤተሰቦቻችሁን እየላካችሁ ይሄ የጭስ ቦታ የደርግ ምሪት ነበረ መዘጋጃ ገብታ አጸደቀላቸው ነው እያልኩኝ በቱቼ በሸክላ ላይ አሳይቻችኋለሁኝ። እንዲሁም ደግሞ በወሎ ኮምቦልቻ፣ ደሴ እያቀረብኩላችሁም ነበር። ወደ ቻናላችን ቤተሰቦች እንግዲህ በየሀገሩ እንደዚህ እየሄድኩኝ የጭስ ቦታ እያሉ የእርሻ መሬት የሚሸጡላችሁ ሰዎች አሉ። ለምን ትሞኛላችሁ? ለምንስ ትሸወዳላችሁ? እያልኩኝ በተደጋጋሚ እየነገርኳችሁ ነው። ብዙ ሰዎች እንደዚህ የጭስ ቦታ ነው እየተባሉ የተሸጠላቸው ልጆች አሉ። እውነታው ግን ይመጣል። ወደ ቻናላችሁ ቤተሰቦች ለምን እንደዛ ትሆናላችሁ? ስለዚህ ማድረግ ያለባችሁን እየነገርኳችሁ ነው። ምናልባት እኔ ቪዲዮ አስረዝሜ በማስረዳችሁ ሰዓት ትማሩበታላችሁ፣ የማታውቁትን ታውቁበታላችሁ። በኋላ እንደዚህ ገብታችሁ ወንድሜ እንደዚህ የጭስ ቦታ ነው ብሎ የእርሻ መሬት ነው የሸጠልን ትሉኛላችሁ። እህት ወንድሞቼ ለምን ካዳ እንደዚህ ይህንን ነገር ታዲያ ለምን እንደዚህ ከመሆናችሁ በፊት እስከዛሬ የተሸወዳችሁ ተሸውዳችኋል። አሁን ለመግዛት እንደዚህ ሞራል ያላችሁ ልጆች መሸወድ የለባችሁ። አዳምጡኛ። እኔን ልክ መጀመሪያ ላይ ልትገዙት ቤተሰብ ስትልኩ በማንኛውም ሰው ላይ በእኔም ላይ ለምን አይሆንም? የፈለገ ሰው ይሁን ልክ ስትገዙ ወኪላችሁን ልካችሁን ስትሉ ተጎረቤት ሁለት ሶስት ሰዎች ጠይቁ። ስንቴ ነው የምናገረው? እኔ ትናንትናም ተደውሎልኛል። የጭስ ቦታ ነው ብለው ሸጠውልኝ የእርሻ መሬት ሆኖ ተገኘ። እነዛ የጭስ ቦታዎች ደግሞ ጸድቀዋል፣ መንገድ ምናምን እንትን ብሎላቸዋል፣ ሊሰጥ ነው እየተባለ ነው። የእርሻው መሬት ግን ያሰጋል እያሉኝ ነው እያለች ነው እህታችን። ምክንያቱም እንደዛ ከመሆኑ በፊት መጀመሪያ ያለውን ነገር ከጎረቤት አጣርተው ይሄ እንዴት ነው የጭስ ቦታ ነው አይደለም የሚለውን ነገር ልታውቁ ይገባችኋል። እንደዚህ የምትቸኩሉ ልጆች ለምን ቶሎ አትናገርም ዋጋ የምትሉ ልጆች እናንተ ናችሁ የምትሸወዱት። ምክንያቱም ምንም መረጃ መስማት አትፈልጉም። ሀዳችሁ ቦታ ብቻ አገኘም ብላችሁ እንትን ማለት መግዛት ብቻ ስለሆነ ያለውን ነገር ማጣራት ስለማታውቁ ነው። ብዙ ልጆች ብዙዎቻችሁ እንግዲህ አጣርታችሁ ያለውን ነገር በጣም እንትን ብላችሁ ነው የምትገዙት። እናንተ በጣም ጎበዝ ናችሁ። ሰበቡን አደርሳችሁ የሆነ ነገር እንኳን ቢሆን አትቆጩም። ምክንያቱም አድርጌ ነበረ እንግዲህ ምንም ማድረግ አይችልም ብላችሁ ልታስባላችሁ። አንድ ነገር በተቻላችሁ አቅም መሞከርና መስራት ግዴታችሁ ነው። ሰበቡን ማድረስ ግድ ይላል። ፈጣሪ ያኔ ፈጣሪ ያለ ብላችሁ መንገድ ላይ አተኙም። አላህ አለ ብለን መንገድ ላይ መተኛት የለብንም ሰበቡን ካላደረስን በስተቀር ማለት ነው። ወደ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት የጭስ ቦታ የደርግ መሬት ሲሆን ይሄ እንግዲህ 400 ካሬ ነው። በጣም ሰፊ ነው። 200 200 ካሬ መካፈል ትችላላችሁ። ገብቷችኋል? ይሄ በጣም ትልቅ ነው። ቤቱ ደግሞ ይሄን ይመስላል። L ማጠፍ ይቻላል። በጣም ሰፊ ግቢ ነው። የሌለ በጣም ሰፊ ግቢ ነው። ከአስፋልት አንድ የቀረበ ነው። ለአስፋልት አንደኛ ደረጃ ማለት ቢያንስ እንደው 3 ደቂቃ የማያስገድ፣ 3 ደቂቃ እንኳን ራሱ አያስገድም። 2 ደቂቃ፣ በ2 ደቂቃ ዙት አስፋልት ማለት 2 ደቂቃ፣ እኔ 2 ደቂቃ አልኳችሁ እንደው በቃ እዛው ነው። በቃ አስፋልት ሆናችሁ የምታዩት ቤት ስለሆነ በጣም ቅርብ ነው እላችኋለሁኝ። ውድ የቻናል ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት የጭስ ቦታ ነው። ይህን የጭስ ቦታ ስትገዙ እያጣራችሁ ግዙ። ህጋዊ ነው እንዴ ብላችሁ ደግሞ comment ላይ መጀመሪያ ቪዲዮን አዳምጡና ያልኩትን ንግግር እኔ ህጋዊ ነው ያልኩትን ህጋዊ ነው፣ ህጋዊ ካርታ ፕላን አለው ብዬ ተለቀኩኝ። በቃ ካርታ ፕላን ያለው ማለት በቃ ምንም ስም ዝውውር ማድረግ እንትን የሚቻል ነው። ይሄ ደግሞ የጭስ ቦታ በቃ ልክ እንደ እንትን ማለት ነው፣ ከእርሻ መሬት የተመረጠ የተሻለ ነው ብዬ ነው ያቀረብኩላችሁ። የእርሻ መሬት አትግዙ እያልኩኝ በተደጋጋሚ እየተናገርኩኝ ነው። ምክንያቱም ለእናንተ ለወደፊት የሚያሰጋችሁ ስለሆነ እየተናገርኩ እያንዳንዳችሁ ትደውሉና በውስጥ መስመር አረ ወንድሜ መሆንህ ነው እንደው እስኪ እንደው ንገረኝማ መልስልኝማ ትላንትና record አድርጌ እሺ ምንድን ነው የጭስ ቦታ ነው ብለው የእርሻ መሬት ነው የሸጡልኝ፣ ምን ባረግ ይሻለኛል? ምንም ማድረግ አይቻልም። ብሩ ተሰጥቷል። ያ እንግዲህ ምን ይደረጋል? ያጠፉታል። አምጧ ይባል ወይም ደግሞ ቀላል ነገር አልተገዛ፣ ምን ቦታ ነው የተገዛው? አላህ አጽድቅላችሁ። ሌላ ምንም ብለው ነገር የለኝም። እያጣራችሁ ግዙ። ከጎረቤት ሁለት ሶስት ሰዎች አጣሩ። እኔ እኮ ሁሌ በዚህ ደጋግምባችሁ እያለሁ ከጎረቤት አጣሩ፣ እንትን አትበሉ። ለምን ትሸወዳላችሁ? እንደዛ መሆን የለበትም እላችኋለሁኝ። የቻናሌ ቤተሰቦች እንግዲህ ለዛሬ እየላችሁ የመጣሁት ይሄ ቦታ አድራሻው ኬሚሴ ነው። የዚህ የቤት ዋጋ 1.5 ነው። ድርድር ይኖረዋል። በውስጥ መስመር አናግሩኝ። በ0966 38 82 49 ላይ ደውሉ። እኔ አነሳለሁኝ፣ record እመልሳለሁኝ። ኢንሻአላህ ደግሞ data ሊለቀቅ ነው እየተባለ ነው። በዚህ ሰሞን ውስጥ አላህ አስለቀቀልን እመልስላችኋለሁኝ። እየመለስኩ ነው። ዛሬም እንደዚሁም ሆኜ ቶሎ ነው እመልስላችሁ። እያያችሁ ነው። እንትን አንድም ሰው ያልመለስኩት የለም። እየመለስኩላችሁ ነው። መቼም አትመለስም የምትሉ ሰዎች እስኪ ጻፉልኝ። እየመለስኩ ነው። Record ም ጽሁፋችሁን እመልሳለሁኝ እና ስለዚህ ከኔ የሁላችሁንም እንትን እመልስላችኋለሁኝ። ወደ ቻናል ቤተሰቦች እንግዲህ ለዛሬ እየላችሁ የመጣሁት ይህን ይመስላል። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙን እወዳችኋለሁ።